ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የተባረከው የፍልስጤም ምድር ክፍል 1። የተባረከው የፍልስጤም ምድር መቼም ቢሆን የአይሁድ ይዞታ ሆኖ አያውቅም። ለዚህ አንዱ ማስረጃ ለአይሁድ የተለየ ሀገር የመፍጠሩ ሐሳብ ሲንሸራሸር በነበረበት ወቅት ከፍልስጤም ውጪ ሌላም ቦታ ታስቦ የነበረ መሆኑ ነው። ዛሬ ዓለምን ለማደናገር እንደሚሞከረው የፍልስጤም ምድር ከድሮም የአይሁድ ይዞታ የነበረ ቢሆን ኖሮ ለእነርሱ አገር ቤት በመፍጠሩ ሐሳብ ውስጥ አርጀንቲናና ዩጋንዳ ታሳቢ ባልተደረጉ ነበር። ለአይሁድ የብቻ አገር ቤት የመፍጠሩ ሐሳብ የአውሮፓን ቡራኬ አግኝቶ በዋናነት ፍልስጤም ተመረጠች። ዓላማውን እውን የማድረግ እንቅስቃሴም ተጀመረ። ጊዜው በ8ኛው መቶ ሂጅሪያ ማብቂያ ላይ ነበር። ይህ ወቅት ደግሞ የምዕራቡ የኩፍር ኃይላት የኡስማንያ ቱርክን እስላማዊ መንግስት ለመጣል የተጠናከረ ርብርብ እያደረጉ የነበረበት ወቅት ነው። አይሁዶችም ይህንኑ ሁኔታ እንደ መልካም አጋጣሚ በመጠቀምና ገጸ በረከት በማስያዝ አንድ ከማህበረ አይሁድ የተውጣጣ የልዑካን ቡድን ከአውሮፓ ድጋፍ ሰጪነት ወደ ወቅቱ የኡስማንያ ካሊፌት ሱልጣን አብዱል ሐሚድ ላኩ። ልዑኩም በሱልጣኑ ቤተ መንግስት ተገኝቶ አይሁዳውያን በፍልስጤም መሬት ላይ መስፈር እንዲችሉና የመግቢያ ፈቃድም እንዲሰጣቸው ተማጽኖ አቀረበ። ሱልጣን አብዱል ሐሚድ ግን በጊዜው መንግስታቸው ላይ እየተደረገ በነበረው አሉታዊ ጫና ሳይበገሩ፣ በቀረበላቸው ገጸ በረከትም ሳይደለሉ የአይሁዶችን ጥያቄ ውድቅ አደረጉት። አይሁዶች አንዴ እንደምንም ብለው ፍልስጤም መሬት ላይ እግር መትከል ከቻሉ ሀገሪቱን ከተቀረው እስላማዊ ግዛት በቀላሉ በመነጠል የግላቸው ሊያደርጓት ይችላሉ የሚል ስጋት ነበራቸው። ቀድሞ ከታያቸው ከዚህ ስጋት በመነሳትም ይመስላል ሱልጣኑ በ1900 እና በ1901 መካከል በነበረው አጭር ጊዜ ውስጥ ተጨማሪ ደንቦችን በማስረቀቅ ማንኛውም የአይሁድ መንገደኛ ከ3 ወር ባለፈ ፍልስጤም መሬት ላይ ውሎ ማደር እንደሌለበት ይደነግጋሉ። ከዚህም ሌላ ምንም አይነት የመሬት ሽያጭ ከአይሁድ ጋር እንዳይፈጸም ጥብቅ ትዕዛዝ ያስተላልፋሉ። የአይሁዶች ጥረት ግን በቀላሉ የሚቆም አልነበረም። 35 ሚሊዮን የወርቅ ዲናሮችን በከረጢት ቋጥረው እንደገና በ1920 ወደ ሱልጣኑ ቤተ መንግስት አመሩ። በጊዜው የኡስማንያ እስላማዊ መንግስት ካዝና በብዙ ወጪዎች ተራቁቶ ባዶ እንደነበረም ያውቃሉ። እንደዚያም ሆኖ ግን የእስላማዊውን መንግስት ይሁንታ በወርቅ ሳንቲሞች ለመግዛት ያደረጉትም ጥረት በሱልጣኑ ዘንድ ተቀባይነትን አላገኘም። ሱልጣኑ የጉዳዩ ዋና አስተባባሪ ለነበረው ለቴዎዶር ሄርዞል በላኩት ማስታወሻ ግልጽ እንዳደረጉት ከፍልስጤም መሬት ላይ ስንዝር ቆርሼ መስጠት አልችልም፣ ምክንያቱም የግል ንብረቴ አይደለምና ነው። ባለመብቱ ህዝቡ ነው። ህዝቦቼ ለዚህ መሬት ሲሉ የህይወት መስዋዕትነት ከፍለዋል፣ ደማቸውን አፍስሰውበታል። ስለዚህ አይሁዶች የወርቅ ዲናሮቻቸውን ለራሳቸው ያደርጉት። ምናልባት መንግስቴ ቢፈርስ ያን ጊዜ ፍልስጤምን በቀላሉ ነጥሎ መያዝ ይቻላቸው ይሆናል። እኔ በአጸደ ሥጋ እያለሁ ግን ከሰውነቴ ላይ በስለት ተቆርጦ ቢወሰድ ይቀለኛል፣ ፍልስጤም ከኢስላማዊ መንግስት ተነጥላ ስትሄድ ከማይ፣ ይህ ደግሞ ከቶም ሊሆን የማይችል ነው በማለት ያላቸውን ቁርጠኛ አቋም ግልጽ አደረጉላቸው።
እንደሚታወቀው ቴዎዶር ሄርዞል ዋነኛ የአይሁድ አገር ቤት ምስረታ አቀንቃኝ የነበረ ሰው ነው። ሰፈራን መሰረት ያደረገ ቅኝ ግዛት እንዴት ሊቋቋም እንደሚችል ቀደም ሲል ጀምሮ ከሮዴሺያ፣ የዛሬዋ ዚምባብዌና መሰል ሀገራት ልምድ በመውሰድ የአይሁድ ሀገር ቤት ምስረታን በተመሳሳይ መንገድ ሊከናወን እንደሚችል የጸና እምነት ነበረው። ከዚህ በኋላ አይሁዶች በቀጥታ ወደ ፍልስጤም ለመግባት ያደረጉት ሙከራ እንዳልተሳካ እየገባቸው ሲመጣ አሳቻ መንገዶችን መጠቀም ይጀምራሉ። ለመጀመሪያ ጊዜም ተሳክቶላቸው Union and Progress Society በተሰኘና አባላቱ ቱርካዊ ስያሜ በመያዝ ሙስሊም ነን በሚሉ አንድ የአይሁድ ጎሳ ድርጅት በኩል ቀስ በቀስ ወደ ፍልስጤም መግባት ቻሉ። ይህን ያህል መግቢያና እግር መትከያ ክፍተት ካገኙም በኋላ ወደ ፍልስጤም የሚያደርጉትን ንቅናቄ በድርጅቱ አባላት በኩል የበለጠ በማጠናከር እስከ 1924 የካሊፌቱ ይፋ ውድቀት ድረስ ቀጥለዋል። ከ1917 ጀምሮ ኢየሩሳሌም የገባውና ቁጥጥሩን የዘረጋው የእንግሊዝ ጦር በሚሰጣቸው ከለላ አንዳንድ እያሉ በፍልስጤም መስፈር የጀመሩት አይሁዶችም ዋል አደር እያሉ ድንበር እየገፉ አጥር ማጠራቸውን ተያያዙት። ድርጊቱ ነዋሪዎቹን አረቦች እያስቆጣ ሲመጣ የእንግሊዝ ጦር ከሰፋሪ አይሁዶች በስተጀርባ በመሆን ይተኮስባቸው ጀመር። በዚህ አይነት ሴራ የአይሁድ በፍልስጤም ምድር ላይ መስፈርና ብሎም መስፋፋት ከእንግሊዞች በኩል ያልተቆጠበ ድጋፍ እየተቸረው የብረት ሽፋንም እየተደረገለት ሲቀጥል እናያለን። በምዕራባውያን በኩል ፍልስጤምን ቅኝ የማድረጉ ፍላጎትና የአይሁድ የአገር ቤት ምስረታ ጥያቄ አንድ ላይ መገጣጠሙ በራሱም የራሱ ድርሻ ነበረው። ምዕራባውያን የኡስማኒያን እስላማዊ መንግስት ካሸነፉ በኋላ ለዘመናት በስሩ የቆየውን ሰፊ እስላማዊ ግዛት ለመቀራመት ሲከጅሉ አይናቸውን ከጣሉባቸው መሬቶች አንዷ ፍልስጤም ነበረች። ፍልስጤም የምዕራባውያኑን ክጃሎት የሳበችው በታሪካዊነቷ ብቻ ግን አልነበረም። በመልክዓ ምድራዊ አቀማመጧ በአፍሪካዊት አረባዊት ግብፅና በኤስያ አረቦች መካከል እንደ አገናኝ ድልድይ ናት። ስለሆነም በዚህ ጊዜና ከዚህም በኋላ ሊኖር በሚችለው የሙስሊሞች ድንበር ዘለል ትብብር ላይ ሳንካ ለመፍጠር ከመሃል ፍልስጤምን ነጥሎ መያዙ በምዕራባውያን ዘንድ እንደ አዋጭ መንገድ የታሰበበት ጉዳይ ነበር። ይህ በእንዲህ እንዳለ በጊዜው የግብፅ አገረ ገዢ የነበረው ሙሐመድ ባሻ ወደ ሻም ጉዞ ያደርጋል። የእርሱ ጉዞ ግብፅና ሶሪያን ሊያስተባብር ይችላል የሚል ግምት በማሳደሩ እንግሊዞች ሐሳብ ገባቸው። ቀደም ሲል ጀምሮ ሲቀነቀን በነበረው መሰረት ግብፅና ሻም በሚገናኙበት ማዕከላዊ ግዛት ላይ የአይሁድን የሰፈራ ፕሮግራም መቀበልና ማጠናከር እንዳለባቸው ተማመኑ። እንቅስቃሴም ጀመሩ። ይህ ደግሞ ለምዕራባውያን ሌላ ድብቅ በረከት ነበረው፣ ራስ ምታት ከሆኑባቸው አይሁዶች መከላከል። እናም ፍልስጤም በእንግሊዞች እጅ ለአይሁዶች ተበረከተች። መርዛሙን እሾህ ፍልስጤም ምድር ላይ በመትከልና ተንከባክቦ በማሳደግም አውሮፓ በተለይም እንግሊዝ እኩል ተጠያቂ ናቸው የሚባለውም ለዚህ ነው። እንደ አውሮፓ አቆጣጠር በ1907 በወቅቱ በእንግሊዝ ጠቅላይ ሚኒስትር በሄነሪ ካምቤል የተቋቋመ ኮሚቴ ወደ ሥራ መግቢያ ጥናቱን አቀረበ። በጥናቱ መሰረት ከአረቦች በኩል በማንኛውም ጊዜ ሊመጣ የሚችለውን አደጋ ለመከላከል በመካከላቸው የኖረውን ታሪካዊ፣ መንፈሳዊና ዝምድናዊ ትስስር እንደመነሻ እያደረገ የሚፈጠረውን አንድነት መስበርና ህብረታቸውን ጨርሶ ማዳከም አስፈላጊ መሆኑ ይሰመርበታል። ይህ ደግሞ በተሳካ መልኩ ሊከናወን የሚችለው የክልሉን አፍሪካዊና ኤሲያዊ ክፍል ሁለት በመክፈልና መሃል ላይ ለምዕራቡ ወዳጅ ታማኝ፣ ለአረቡ ጠላት ባላንጣ የሆነ ሰብአዊ ጋሬጣ ማቆም ሲቻል መሆኑን አያይዞ ግልጽ ያደርጋል። የአፍሪካና የኤስያ አገናኝ መሬት ፍልስጤም ናት። የአፍሪካና የኤስያ ሙስሊሞች ታላላቅ ጦርነቶችን እንደ ተናሰ ግንብ ትከሻ ገጥመው የተዋጉበት ምድር ቢኖር ፍልስጤም ቅድሚያ ተጠቃሽ ናት። ይህ ደግሞ ከሁለት አህጉራት አገናኝነቷን በተጨማሪ በኢስላም ካላት የላቀ ደረጃና የተከበረች የተባረከች ስፍራ ከመሆኗም አንጻር ነው። ከሙስሊሙ ዓለም የምዕራብ በር ላይ መገኘቷንም ልብ ይበሉ። እናም ይህንን ስፍራ መያዙና ከአካባቢው ሕዝብ ጋር የጎሪጥ የሚተያይ ባዕድ ኃይል መሃል ላይ ሰንቁሮ ማስጠበቁ ከሙስሊሙ ዓለም በኩል ሊመጣ የሚችለውን አደጋ በመከላከል ረገድ ሁነኛ ብልሃት መሆኑን ነው የሄነሪ ካምቤል ኮሚቴ ጥናት የሚያትተው። በ1917 November 2 ይፋ የሆነው የባልፎር ሰነድ መሰረታዊ ይዘትም ይኸው ነበር። በፍልስጤም ምድር ላይ አይሁዳዊ ሀገር ቤት መመስረት። በተለያዩ ዘገቦች፣ ጥናቶችና የአቋም መግለጫዎች እየተጠናከረ የመጣው የአይሁድ አገር ቤት ምስረታ ከተሰነደና ይፋ ከተደረገ በኋላ በ1917 December 11 ቀን የብሪቲሽ ጦር ሰራዊት በጄኔራል አለንቢ እየተመራ ኢየሩሳሌም ገባ። በወቅቱ የእንግሊዝ ጠቅላይ ሚኒስትር ስም በአርተር ባልፎር የተሰየመውና ባልፎር Declaration የተሰኘውን ፍርደ ገምድል ሰነድ መሬት ላይ የማዋሉ ስራም አንድ ተባለ። ይህንኑ ተከትሎ በነዋሪው አረብ ማህበረሰብና በመጤ የአይሁድ ሰፋሪዎች መካከል አስፈሪ ውጥረት ነገሰ። ጽዮናውያን ዕለቱን እንደ አንድ የድል ቀን ሊያከብሩት ሲሞክሩ፣ ከአረቦቹ በኩል ደግሞ የአይሁዶችን ሴራ የሚቃወሙ ኮሚቴዎችን በማዋቀርና የአቋም መግለጫዎችን በማውጣት በፍጥነት የተገዳዳሪ ሰልፍ ጥሪ ተላለፈ። ገና ከውጥኑ አንስቶ የሴራው አባሪ ተባባሪ የነበሩት እንግሊዞች ከአረብ ፍልስጤሞች በኩል እየተጠነሰሰ የመጣውን አመጽ በአጭሩ ለማስቀረት ሲሉ በተቃውሞ ሰልፉ የሚገኝ እያንዳንዱ አረብ ተይዞ ዘብጥያ እንደሚወርድ በማስጠንቀቅ በብሪቲሽ ከፍተኛ ኮሚሽነር ሃርበርት ስሚል በኩል እንዲተላለፍ አደረጉ። በ May 1920 የእንግሊዝ መንግስት በፍልስጤም ላይ ሙሉ mandate ተሰጠው። ባለሙሉ ስልጣን ሆነ። ከ mandate ኡ መታወጅ 3 ቀናት በኋላ የእንግሊዞች ልዩ ተልዕኮ special mission የአይሁድ አገር ቤት ምስረታ መሆኑንም ራሳቸው እንግሊዞች ይፋ አደረጉት። በእንግሊዝ ዘቦችና አረቦች መካከል ለመጀመሪያ ጊዜ የለየለት ግጭት ተካሄደ። በኢያሪኮ ከተማ ሊካሄድ ታቅዶ የነበረው የፍልስጤሞች ሁለተኛ ጉባኤም በዚሁ ሰበብ ታገደ። እንግዲህ የእንግሊዝና የአይሁድ ጽዮናውያን ሴራ ከ20ኛው ክፍለ ዘመን መጀመሪያ ጀምሮ ሲውጠነጠን እንደነበረ ግልጽ ነው። በመሰረቱ የፍልስጤም መከራና ስቃይ የተጠነሰሰው መላውን ሙስሊም ዓለም በስሩ ሲያስተዳድር የነበረው የቱርክ ኡስማንያ እስላማዊ መንግስት በምዕራባውያን እጅ ሲሸነፍና ጨርሶም በ1924 እንዲያበቃለት ሲደረግ ነው። የውድቀቱ ቀጥተኛ ውጤት ሆነናም በአንድ መንግስት ጥላ ስር ተማክሎ ይኖር የነበረው ሙስሊም ዓለም ዛሬ በሚታየው መልኩ በምዕራባውያን እቅድና ፍላጎት የተከፋፈለ ጭፍራ ሆነ። እያንዳንዱ ራሱን ነፃ መንግስት እያለ አወጀ። ምዕራባውያን ይህን ነገር እንደምን አሳኩት? እስላማዊውን መንግስት ለመከፋፈል የተጠቀሙበት ዘዴ የቱርክና የአረብ ብሔረኛ ስሜትን በመጫር ነበር። በኢስላም መለኮታዊ አርማ ላኢላሃ ኢለላህ ሙሐመዱን ረሱሉላህ በሚለው ስር ወንድማማች ሆኖ በአንድ ዲናዊ ዓላማና ግብ ተሳስሮ የኖረውን ህዝብ ገዢና ተገዢ አድርገው በመሳል አቃቃሩት። ቱርኮች እንደ ገዢ፣ አረቦቹን እንደ ተገዢ። በዚህም አረቦች ከቱርክ ነፃ መውጣት አለባችሁ ተባሉ። እነርሱም በየፊናቸው የተነገራቸውን ተቀብለው አረብ ብሔርተኝነትን በማራገብ ተጠመዱ። ስለሆነም ያቺ የታሪካቸውና የሃይማኖታቸው ሞገስ የሆነችው ፍልስጤም ሀቢባ ክብሯን ስትገፈፍና በባዕዳን ስትመዘበር እነርሱ የእንግሊዝ መንግስት በሰጣቸው የቤት ሥራ ተጠምደው አይሰሙም አይለሙም። የነቢያቱ አገር ቤት፣ የኢስራእ ወልሚዕራጅ ሀገር፣ የአቅሷና የኸሊል ምድር፣ የስንቶች ሙጃሂዲን ደም የፈሰሰባት ቅድስት ሀገር ከሃዲያን ሲያረክሷት አረቦች እዚያው ግድም ሆነው አንድ ነገር ማድረግ አልቻሉም። ክብርና ሞገሳቸው ከነበረው ኢስላማዊ አንድነት ይልቅ እስከ ዛሬ ተዋራጅ ሆነው ያሉበት ብሔራዊ ልዩነት ይሻለናል በሚል የዘቀጠ እምነት ጎራ ለይተዋል። ወደ ፍልስጤም ዞረው ለማየትና ተቃውሞ ለማደራጀት ጊዜ አልነበራቸውም። ለዘላለም ከክብር ሰገነት የወረዱበት ጎሰኛ ስሜት ዛሬ ወደሚገኙበት የውርደት አዘቅት እያንደረደራቸው ሌላ ምንም ቢባሉ የሚያዳምጡ አልነበሩም። ኢራቅ፣ ሶሪያ፣ ግብፅ፣ ሳዑዲት አረቢያ ተብለው እንደተለያየ አገር መታወጅን ቀዳሚ አጀንዳ አድርገው መሽቀዳደም ይዘዋል። ምዕራባውያን ውጥናቸው በአረቦች እጅ ሲፈጸም እያዩ በአደባባይ ይስቃሉ። ዛሂድ ዑለሞች ተደብቀው ያለቅሳሉ። ፍልስጤሞች የአረብ ወገኖቻቸውን እገዛ በመሻትም ጭምር አገራቸው ፍልስጤም የታላቁ ሶሪያ ቢላዱ ሻም አንድ አካል መሆኗን አበክረው ለማስረዳት ቢሞክሩም ለእነርሱ የተደገሰላቸው ሌላ ነገር ስለነበረ ሰሚ አላገኙም። እንደ ሌሎቹ ሁሉ ለእነርሱም ሀገራዊ ነጻነት ሊከበርላቸው ቢጠይቁም አልተደመጡም። እነርሱ እስከ መኖራቸውም ዕውቅና ሊሰጣቸው አልተፈለገምና በእነርሱ ላይ የአይሁድ አገር ቤት ተመስርቶ ያ እንደ መንግስት እንዲታወቅ ነው የተፈለገው። የምን ፍልስጤም ብሎ ሀገር? ሌሎች አረብ ሀገራት በመሬታቸው ላይ የአይሁድ ሰፋሪ ሳይኖርባቸው ብሔራዊ ተብዬውን ነጻነት ሲሰጡ፣ ፍልስጤም ግን ባዕድ ሰፋሪም ሰፍሮባት ብሔራዊ ተብዬውን የይስሙላ ነጻነትም ተነፍጋ ህልውናዋን ለማስቀጠል ትታገል ይዛለች። እስካሁንም አለች። ይቀጥላል።